ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጦርነት ባህላዊ ጨዋታችን ነው ያሉት የህወሓት ጀነራሎች እነሆ ሙታና አዛዥ ዱላ ሲወርድባቸው ባህላዊ መጠጥ አቅላችንን አስቶት ነው ማለት ጀምረዋል። አበርገሌ ላይ መቆረጡን ያወቀው የህወሓት ኃይል ከራያ እየለቀቀ በመውጣት እግሬ አውጭኝ ብሎ ወደ መቀሌ መፈርጠጥ መጀመሩን ከመሸ ተሰምቷል። ለራያ አካባቢ ህዝብም የተላለፈ አንድ አስቸኳይ መልእክትም አለ፣ ይዘነዋል። ሁለት የህወሓት ጦር አዛዥ ናዛዥ ጀነራሎች የሰሩት ስህተት ዳግም ህወሓትና መላው የትግራይን ህዝብን ወደ መቀመቅ ይዞት መውረዱም ታውቋል። ጀነራሎቹ በአሜሪካና አጋሮቿ ምንም እንኳን ከበሮ ቅባት ቢታሽላቸውም ከበሮውን በመጠኑ መደለቅ አቅቷቸው አፈንድተውት እርፍ ማለታቸውን አንድ ጥብቅ መረጃ ከአውደ ውጊያ ተገኝቷል። መቀሌ ላይ የህወሓት አመራሮች እርስ በራስ ሊባሉ መሆኑ ታውቋል። አሁን ላይ የህወሓት አመራሮች ወልቃይት መነካካት አልነበረብንም፣ ወደ ወልዲያ መሄድ አልነበረብንም በሚል እንደ ባቢሎን ሰዎች ቋንቋቸው ተደበላልቆ በዝግ ስብሰባው ጣት ከመቀሳሰር አልፈው ከባድ አቧራ መነሳት መጀመሩን የታወቀው። ድንቄም ጀነራል ያስባለውን ወታደራዊ ሚስጥር ባሩድ እንደ ዕጣን ከሚሸትበት ከአውደ ውጊያ ተራራ ደገፍ ብለን ልንነግራችሁ ሸክፈናታል። በሌላ የግንባር መረጃችን እስካሁን ብዙም ባልተወራለት አንድ አቅጣጫ ህወሓት እጅግ ከባድ ኪሳራ ደርሶበት የዓለማችን ፈጣኑ አትሌት ዩሴን ቦልትን ያስናቀ ፍርጠጣ የህወሓት ታጣቂዎች ማሳየታቸውን ከቦታው በወጣ መረጃ ለማወቅ ተችሏል። ሳምሪ በሚል የተደራጀው 30 ሺህ የሚጠጋ የህወሓት ኃይል ለወራት የወሰደው ወታደራዊ ስልጠና የት ገባ ያስባለ በጀግናው የኢትዮጵያ መከላከያ ሰራዊት ገጥሞት ከተራራው ጋር እየተላተመ እየተንኮታኮተ መሆኑም ተሰምቷል። ታዲያ መርዶ የተደራረበበት የህወሓት ከፍተኛ አመራርም መብረቃዊ ማጥቃት በሚል በ2013 ዓ.ም ጥቅምት ወር ላይ የለኮሷት ያቺን ጦርነት እየረገሙ እርስ በራስ እየተባሉ ነው። ህወሓት ከፍተኛ ጥቅም ያለውን ሰቆጣ አቅጣጫ ማጣቱ ሳያንሰው ለዓመታት የያዘውን ወሳኝ ተራራ ተቀምቶ ለአራት ኪሎና አስመራ ያለመው ወያኔ መቀሌ ለመቆየቱም ዋስትና ያጣበት እጅግ አስፈሪ መልሶ ማጥቃት በጥምር ጦሩ እየወረደበት ነው። የህወሓት ፋይል ሙሉ በሙሉ የሚዘጋበት መሆን አለበት የሚለው ድምፅ ደግሞ ከፍ ብሎ እየተሰማ ነው። አቅምን አውቆ መኖር ጥሩ ነው፣ ታላቅም ችሎታ ነው ያስባለውን መረጃ እንደ ጅረት በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ሁለቱ የህወሓት ጀነራሎች ድንቄም ጀነራል ያስባሉበትን ወታደራዊ ስህተት ከማየታችን በፊት ከአውደ ውጊያ ውሎችና በመቀሌ የተነሳውን አቧራ አስቀድመን ጀባን በላችሁ። ህወሓት ቅቤ በጠጣ አርጩሜ ጥሩ ምት እያረፈበት ነው። ህወሓት በማይጠብሪ ግንባር ለዓመታት ይዞት ከቆየው እጅግ ወሳኝ ከፍታማ ቦታ ተገፍትሮ ተንኮታኩቷል። በአበርገሌም ህወሓት የሰራው ጥብቅ የኮንክሪት ምሽግ በጥምር ጦሩ ተሰብሮ አበርገሌ ላይ መመታቱን ተከትሎ በራያ ግንባር የተለያዩ ቦታዎችን የያዘው የህወሓት ኃይል መቆረጡን ሲያውቅም ለቆ መውጣት መጀመሩን አመሻሹ ላይ አንድ ጥብቅ መረጃ ጠቁሟል። በዚሁ ጥብቅ መረጃ ላይ እንደሰፈረው ከሆነ በአበርገሌ በኩል ተቆርጫለሁ ያለው የአሸባሪው ትህነግ ታጣቂ ቡድን በራያ አካባቢ ከያዛቸው ቦታዎች ጥሎ እየወጣ እንደሆነ ለማወቅ ተችሏል። ይህ ቡድን እንዳይወጣ ለማድረግም ለአካባቢው ህዝብ ማሳወቅ ያስፈልጋል ነው የተባለው። ይኸው ምንጩ እንዳስቀመጠው ይህ እየሮጠ ያለው የትህነግ ኃይል ከአካባቢው ካመለጠ ደግሞ የሚወጋው ኢትዮጵያን ነው ተብሏል። ይዞት የሚመለሰው መሳሪያም ነገ ኢትዮጵያውያንን ለመግደል እንዳያውለው ህዝቡ በተደራጀ መልኩ ታጣቂዎቹን ይዞ ለሰራዊት እንዲያስረክብ የሚል መልእክትን አክሎ ጋዜጠኛ ጌታቸው ሽፈራው መረጃውን አጋርቷል። ታዲያ ይህ በእንዲህ ሳለ ነው በሌላ ብዙም ባልተወራለት አቅጣጫ ላይ ህወሓት ከባድ ኪሳራ መከናነቡ የተገለጸው። የህወሓት ቅጥረኛ ኃይል በሀገር ውስጥና በሱዳን ለበርካታ ወራት ሲያሰለጥናቸው የነበረውን የሳምሪ ገዳይ ቡድን ኃይሉን ጨምሮ በምዕራብ ግንባር ቦታ ቦታ ሲይዞ አንዴ በሁሉም አቅጣጫ አጥለቅላቂ ያለውን ማጥቃት እንደሚፈጽም በተለያየ ጊዜያት በተለይ በጀነራል ታደሰ ወረደና በሌሎቹም ፍንጭ ሲሰጥ መቆየቱ የሚታወስ ነው። አብዛኛው በምዕራብ ግንባር ያለው የህወሓት ኃይል ያልጠበቀው ጸረ ማጥቃት ያጋጠመው በመሆኑ ለበርካታ ወራት በኮንክሪት ጭምር ሰርቶት የነበረው ምሽግ ተሰብሮ እግሬ አውጭኝ ሽሽት ውስጥ ለመግባት የተገደደበት ሁኔታ መፈጠሩን ከግንባር የሚወጡ በምስል ጭምር የተደገፉ መረጃዎች እያመላከቱ ነው። በዚህ ግንባር የሚገኘው የጠላት ኃይል አብዛኛው ይላል ይኸው መረጃ ምንጩ። በዚህ ግንባር የሚገኘው የጠላት ኃይል አብዛኛው ወደ ሱዳን ለማምለጥ በተለይ ደግሞ የተከዜ ወንዝ መሙላቱን ተከትሎ አብዛኛው የህወሓት ታጣቂ ወንዝ ውስጥ እየገባ ማለቁ ነው የተነገረው። የቻለው እንደምንም ያለውን አቅም አሟጦ በመጠቀም ወደ ሱዳን እየሸሸ ሲሆን የሱዳን ወታደሮች ደግሞ ታጣቂውን ሰብስበው መሳሪያውን በመቀማት ወደ ሀሳባ ስደተኞች ካምፕ እንዲገባ እያደረጉ ነው ተብሏል። ነገር ግን በዚሁ አካባቢ ላይ ከመሸ በወጣ አንድ መረጃ መሰረት አሁን ላይ የሱዳን ኃይሎች ራሳቸው ተቀላቅለውበት ወደ ስደተኛ ካምፕ የገቡትን ወጣቶች በማስገደድ ወደ አውደ ውጊያ እየላኩ መሆኑን አንድ የመረጃ ምንጭ ጠቅሷል። ታዲያ በሌላኛው መረጃ በዚህ ግንባር የሚገኘው የጠላት ኃይል ቡድን አለኝ የሚለው ኮማንዶና ከሰላም ማስከበር ሲመለሱ ከድተው ህወሓትን የተቀላቀሉ አመራሮች እንዲሁም በሱዳን በስደተኝነት ከሚኖሩት በህወሓት ታፍነው ታጣቂውን እንዲቀላቀሉ የተደረጉ ታጣቂዎች ተካተዋል ነው የተባለው። በዚህ ምክንያት ቡድኑ በምዕራብ ትግራይ ያለው ህልሙ ለአንድና ለመጨረሻ ጊዜ ፋይሉ እየተዘጋ መሆኑን ተቀብሎ ራሱን ለሰላማዊ ንግግር ዝግጁ ማድረግ እንዳለበት የተለያዩ አስተያየት ሰጪዎች እየገለጹ ነው። በህወሓት ቤት ከባድ የራስ ምታት ሆኗል። ታዲያ በተለያዩ ግንባሮች የሚሰሙ መርዶዎችም በመቀሌ የህወሓት አመራሮችን ክፉኛ አፋጧቸዋል። ባለፈው የጦር አመራሮቹ በከፍተኛ ሁኔታ የተገመገሙበት አንድ ጉዳይ ወልቃይት ላይ እናጥቃ ስንላቸው ወደ ወልዲያ ወስዳቸው አከሰራችሁን የሚለው ነው። በዚህ ሀሳብ እነ ጻድቃን ገብረትንሳይ ወደ ወልዲያ መሄዳችንን ትተን ወደ ወልቃይት እንሂድ የሚለው ሀሳብ ላይ ነበሩ። ይህ ብዙ አባልቷቸው ነበር። በመጨረሻም የወሰዱት ውሳኔ ግን ይባስ አታምጣ እንዲሉት አጥለቅላቂ መልሶ ማጥቃትን ከፍቶባቸው አበርገሌንም ተቀምተዋል። የአሁኑ ውጊያ በወልቃይት በኩል ያለውን ኃይል አሳስቶ መከላከያ ትኩረቱን ወደ ራያ ግንባር ሲያደርግለት ወልቃይትን ለመውረርና ለመውጋት ነበር እቅድ የተያዘው። በራያ ግንባር የላኩትም ከፍተኛ የሰው ኃይል ያንን ስራ እንዲሰራ ነበር። ነገር ግን ከንቱ ሆኗል። ከሸዋ እስከ ደሴ የተነሳው የፋኖና የሚሊሻው ኃይል ያልተጠበቀ መናበብ አድርጎ ወልዲያን እንዳትነካ አድርጓታል። ህወሓት የራያው ግንባር እንደጠበቀው አላገኘውም። እንዲያውም ወደ መገዲያ ወረዳ እያስገባ ያንን የሰው ማዕበል ልኩን አሳይቶታል። ስንቱ ህዝብ አለቀን የተባለው ታዲያ ይህ ኪሳራ ሲበረታበት ነው ህወሓት በቀጥታ በወልቃይት በኩል ሳምሪ በተባለው ቡድን አማካኝነት ጥቃት የከፈተው። ይህ ለመከላከያ ሰራዊት ጥሩ አጋጣሚ የፈጠረለትም ይመስላል። መከላከያ አሁን ላይ በጥሩ ሁኔታ ህወሓትን ቀለበት ውስጥ አስገብቶታል። በራያ ግንባር በአበርገሌ፣ በወልቃይት፣ በሽራሮ ክብ ውስጥ አስገብቶታል። መከላከያ እንዲህ ክብ ሰርቶ ሲያስጨፍረው ከላይ ደግሞ የሱልጣኗ ቄራ የምትባለው ድሮን አመድ እያደረገችው ነው። ህወሓት አሁን ላይ ቀን እየጨለመበት ነው። የሰላም አማራጮች ሁሉ ዘግቶ ጉሮሮ ሊዘጋ ነው። መከላከያ አሁን ላይ የሚጠብቀው አጥቃ የሚለውን ትዕዛዝ ብቻ ነው እንጂ ነገር ሁሉ ያለቀለት ይመስላል። በዚሁ ጥብቅ መረጃ መሰረትም በአንድ ሳምንታት ሁሉም ነገር ሊያከትምለት ይችላል የሚሉ በዝተዋል። ታዲያ የትግራይን ህዝብ ከፍተኛ አደጋ ውስጥና የህወሓትን ህልውናው ለመክሰም ከጫፍ ያደረሱት ሁለት ጀነራሎች በተለየ መልኩ ጣት ተቀስሮባቸዋል። እነዚህ ሁለት ጀነራሎች የሰሩት ከባድ ስህተት ይፋ ወጥቶባቸው ብዙዎች የተቀባበሉት ነው። ምን ሆነ ስንል የመረጃ ምንጫችን ግርማ የህወሓት ጀነራሎች ትላልቅ ስህተት ሲል ድንቄም ጀነራል ያስባለውን ጥብቅ መረጃ እንዲህ ከትቦታል። ነሐሴ 18 ቀን ህወሓቶች ለሶስተኛ ጊዜ የከፈቱት ይህ ጦርነት አድማሱን አስፍቷል ይላል። ይኸው የጀነራሎቹን ስህተት ሲጀምረው ከፍተኛ የዜጎች ህይወት መቀጠፍና ጥፋት እያስከተለ ነው። በራያ በኩል በሰሜን ወሎ በሶስት አቅጣጫ የተጀመረው ውጊያ ቀጥሎ ከዚያም አልፏል። በአፋር ክልል ዞን 4 በሰሜን ሸዋ ቆቦና ጊዳን ወረዳ ከፍተኛ ወታደራዊ እንቅስቃሴዎችም እየታዩ ነው። ላለፉት 2 ቀናት ደግሞ በወልቃይት መስመር በሱዳን በኩል በማይጠብሪ አደርቃይ መስመር፣ በተንቤን አበርገሌ ሰቆጣ መስመር፣ ከኤርትራ ጋር በሽራሮና በራማ መስመር ውጊያዎች ተቀጣጥለዋል። ጀነራል ጻድቃን ገብረትንሳይ የቀድሞ የኢትዮጵያ ኤታማዦር ሹም የነበረ ሰው ነው። ሌተናንት ጀነራል ማዕረግነት አለው ሲል የነገረን የመረጃ ምንጫችን ግርማ ምን አይነት ስህተት እንደሰራና ከዚህ ቀደም ያደረጋቸውንም እንደሚከተሉ አስቀምጦታል። በተለያዩ ዓለም አቀፍ ድርጅቶች የ military ጠበብት ተብሎ በአማካሪነት ሲያገለግል የነበረ ነው። ቢቢሲ እንደውም በአንድ ዘገባው ላይ እንዲህ ሲል ነበር ያስቀመጠው። "The commander of Tigrayan Rebellion Force, General ጻድቃን ገብረትንሳኤ, is regarding by international security analysis as one of the finest military strategist of his generation in Africa" ብሎ ነው ያወደሰው። ጀነራል ጻድቃን ገብረትንሳኤ የወጣትነት ጊዜውን በጦርነት ያሳለፈ፣ የጦርነት አስከፊነትንም የሚያውቅ ነው ሲል ነበር ያወደሰው። በተመሳሳይ ሁኔታ ሌላኛው ጀነራል ታደሰ ወረደ አሊያም ወዲ ወረደ በኢትዮጵያ መከላከያ ውስጥ ላይ ከደረሱ የጦር አዛዦች መካከል አንዱ ነበር። እርሱም ሌተናንት ጀነራል የነበረ ሲሆን በደቡብ ሱዳን በአብዬ የተባበሩት መንግስታት የሰላም አስከባሪ ጦር ዋና አዛዥ ሆኖ የሰራ ሰው ነው። በወቅቱ በሱዳን በሰራው ኢትዮጵያ በዓለም አቀፍ መድረክ ከፍ ብላ እንድትጠራ ያደረገ ነው ብሏል። ታዲያ እነዚህ ጀነራሎች ግን ምን አደረጉ ስንል አንድ በሳል አስተዋይ ጀነራል ወደ ጦርነት ከመግባቱ በፊት መስራት ያለባቸው የቤት ስራዎች አሉ። ከ2000 ዓመት በፊት የነበረው ታዋቂው የቻይና military strategist ጠበብቱ ዙጌሊያን እንዲህ ይላል። አዋቂ ከመዋጋቱ በፊት ያሸንፋል፣ አላዋቂ ደግሞ ለማሸነፍ ይዋጋል ነበር ያለው። ዙጌሊያን ይህንን ሲል ውጊያ ከመደረጉ በፊት የተሰራው ስራ ነው የጦርነት ሁኔታን የሚወስነው ለማለት ፈልጎ ይመስለኛል ይላል። አንድ አስተዋይ ጀነራል ወደ ጦርነት ከመግባቱ በፊት ምን ማድረግ አለበት ስንል አንደኛ ማንን እንደሚዋጋ ጠንቅቆ ማወቅ ብቻ ሳይሆን የሚዋጋውንም ኃይል አቅምና ጉልበቱን ማጥናት አለበት ይላል። ሁለተኛው በውጊያ ወቅት ላይ ለተዋጊዎቹ የሚያስፈልገው ስንቅና ትጥቅ ማዘጋጀት አለበት። ስንቅና ትጥቅ ማዘጋጀት ብቻ ሳይሆን ስንቅና ትጥቅን ከአንድ ቦታ ወደ ሌላ ቦታ ለማመላለስም በቂ ኮሪደሮች ሊኖሩት ይገባል ይላል። ሶስተኛው የተዋጊዎች የመዋጋት ስሜት ጠንካራ እንዲሆን ማድረግ አለበት። ተስፋ የቆረጠ፣ ተገዶ የመጣ፣ የመዋጋት ፍላጎት የሌለው ሰራዊትን ተማምኖ ወደ ውጊያ አይገባም ይላል ጠበብቱ። አራተኛው ነጥብ ኃይሉን በተለያዩ ቦታዎች አይበታትንም ነው። በተቻለ መጠን ጠላት አያበዛም፣ ከሁሉም ጋር ለመዋጋት አይንቀሳቀስም። አምስተኛው ለምን እንደሚዋጋ ጠንቅቆ ማወቅ አለበት። በውጊያ ለማሳካት የፈለጋቸው ግቦችን አንድ ሁለት ተብለው በትክክል መቀመጥ መቻል አለባቸው ይላል። ሌላኛው ነጥብ ከሁሉም በላይ ደግሞ ለማሳካት ያስቀመጣቸው ግቦች ማሳካት እችላለሁ ወይ ብሎ በትክክል ገምግሞ ማሳካት የማይችል ከሆነ ወደ ውጊያ አይገባም ነው። ሌላኛው ነጥብ ደግሞ አንዴ ስህተት ከተሰራ፣ ሽንፈት ካጋጠመ የተለየ ከሳጥን ውጪ አሊያም በእንግሊዙ አፍ ሲጠሩት out of the box የሆነ አዲስ ስትራቴጂ ይዞ ይመጣል እንጂ ያንኑ ስህተት አይደግመውም። ሽንፈት ያከናነበው ስትራቴጂን መልሶም አይጠቀመውም ነው። እነ ጀነራል ጻድቃን ከላይ በተቀመጡት መስፈርቶች ሲመዘኑ F ነው የሚሰጣቸው። ለሶስተኛ ዙር ጦርነትን ሲከፍቱ ለምን እንደሚዋጉ እንኳን በትክክል አላስቀመጡትም። ያኔ እንኳን የጅቡቲን መስመር ለመዝጋት፣ አብይ አህመድን ለማስወገድ የሚል ዓላማ ነበራቸው። እነርሶ ለ8ና 7 ወራት ሰለጥኖ በዚህኛውም ወገን ቁጭ ብሎ የሚጠብቃቸው ያለን የመሰላቸው፣ ሊመክታቸው የተዘጋጀው ኃይል ደግሞ ጥንካሬውን በደንብ አልተገነዘቡትም። የኢትዮጵያ ጦር አሁን ላይ የማይነካ ነበልባል ሆኗል። የጦርነት አድማሳቸውን አስፍተውትም በብዙ ቦታ እየተወጣጠሩ ነው። ተዋጊዎቻቸውን ከቤተሰብ አንድ በሚል አስገድደው ስላመጧቸው የመዋጋት ሞራላቸው እንደ በፊቱ አይደለም። በአየር ኃይል ምክንያት ወረራ ለፈጸሙ ተዋጊዎቻቸው ስንቅና ትጥቅ ለማቀበል ተጨማሪ ኃይል ለማሰማራት አስቸጋሪ ነው የሆነባቸው። የሚገርመው ደግሞ ልክ ያለፈው ዓመት የተጠቀሙበትን ታክቲክ ነው የተጠቀሙትም። ብዙ ወታደር በማዕበል በመላክም ቦታዎችን መቆጣጠር ነው። የመጡትም በፊት በሄዱበት መስመር ነው። እየተንቀሳቀሱ ያሉትም በዚሁ ነው። ያለፈው ዓመትን ለመድገም የሞከሩት አዲስ ነገር፣ አዲስ ስትራቴጂ አላመጡም። በአጭሩ እንደሚሸነፉ እየታወቀ ነው ወደ ውጊያ የገቡትም ማለት ይቻላል። የማታሸንፈውን ውጊያ መክፈት ደግሞ ድንቁርና ነው፣ ህዝብንም ማስጨረስ ነው። እነ ጀነራል ጻድቃን ገብረትንሳኤና ጀነራል ታደሰ ወረደ እያደረጉ ያሉትም ይህንኑ ነው። ሁለት ሰዎች በሰሩት ስህተት ግን ከዚህ በፊት ኢትዮ ኤርትራ ብለው ስም በሰጡት ጦርነት ላይ ጀነራል ጻድቃን ገብረትንሳኤ የሰራውን ግፍ ረስቶት አሁን ደግሞ በትግራይ ህዝብ ላይ ደግሞታል። ሁልጊዜ እንደሚባለው አሁንም ይባላል። ህወሓቶች በአስቸኳይ ወረው ከያዟቸው የአማራና የአፋር ክልሎች ለቀው ይውጡ። ይህ ብቻ ግን የሚያቆሙ አይመስልም። ምክንያቱም ህወሓት ያለ ጦርነት መኖር አይችልምና ዳግም ቢመጣስ የሚል ጥያቄ ማስነሳቱ አልቀረም። ህወሓት ያው ህወሓት ነው። በነገራችን ላይ ስለ ጀነራል ሲነሳ የቀድሞ የአየር ኃይል አዛዥ የነበረው ጀነራል አበበ ተክለ ሃይማኖት በአንድ ስብሰባ ላይ የትግራይ ህዝብ ጥቅም የሚጠበቀው አለ። ያኔ አስታውሶ ህወሓት በስልጣን ላይ ነበር፣ ታንኩም ባንኩም በእጁ ነበር።
ነበር። ጀነራል አበበ ቀጠለ። የትግራይ ህዝብ ጥቅም የሚጠበቀው ከአማራው ጋር መስማማት ሲችል ነው። የወልቃይት ጥያቄያችንን አንስተነው ከአማራው ጋር እንተባበር ብሎ ነበር። ያኔ ወልቃይት በህወሓት ስር ነበረች። ጦርነቱ አልተከፈተም ነበር። በወቅቱ ግን ከሁሉም አቅጣጫ ነበር ውርጅብኝ የደረሰባቸው ጀነራሉ። እነ ጀነራል ጻድቃን ገብረትንሳይ በእብሪት ተወጥረው ሌላውን አይሰሙም እንጂ ጀነራል ማለት እንደዚህ አይነት ብልህ ጀነራል ነው ተብሏል። እኛም አቅምን አውቆ መኖር ጥሩ ነው፣ ታላቅም ችሎታ ነው እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።